እንደ እናት ጉርሻ በስስት ተጠብቃ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተከታታዮቻችን እንኳን ለረመዳን ወር በሰላም አደረሳችሁ። ሂባ ቲዩብ የረመዳን ጾም መግባትን ምክንያት በማድረግ በውጭ ሀገር የሚገኙ የተለያዩ ቤተሰቦች፣ ዘመድ አዝማዶች ሀገር ውስጥ የሚገኙ ወገኖቻቸውን surprise የሚያደርጉበት፣ ሳያስቡት ስጦታ የሚያበረክቱበት ዝግጅታችን ዛሬ በአንድ ታላቅ ሰው መኖሪያ ቤት ተጀምሯል። በሸክ መሐመድ ሐሚዲን መኖሪያ ቤት ውስጥ ነው የምንገኘው። እንግዲህ ሀያትና ጓደኞቿ ዱባይ ፉጄራ አካባቢ የሚገኙ ናቸው እና ሀያት ያው ከዚህ በፊት mother ን surprise ያደረገችዋን ሀያት ሁላችሁም ታስታውሷታላችሁ። አሁን ደግሞ ሸክን surprise አድርግልን ብለው እንግዲህ የራሳቸውን ድርሻቸውን ተወጥተዋሉ። በዚህም መሰረት እኛም ለረመዳን ለሁሉም በየቤቱ እንደምናደርሰው በጉን፣ ቴምሩን፣ ዱቄት፣ ዘይት፣ ሩዝ እንዲሁም ስኳርና ቡናን ጨምረን ይኸው ይዘን መጥተናል። አጋጣሚ የሆነው እንግዲህ በጣም ሰሞኑን ሁላችንም እንደምናውቀው በመጅሊስ ጉዳይ በጣም መሻይኮቻችን በጣም busy የሆኑበት ወይም መሽጉል የሆኑበት ተጨባጭ ነው ያለው። ከዛም አልፎ እሳቸው ያው የሚያሰግዱበት መስጂድም አለ። ከዛም ውጭ ማህድ አላቸው የራሳቸው አሱና የሚባል እንግዲህ ሁላችሁ የምታውቁት መርከዝ አለ። እዛም ስብሰባ ስላላቸው ያው ቤት ሊጠብቁን አልቻሉም። አማናው ግን ቢሮ ሳይሆን ቤት መምጣት ስላለበት ቤት መጥተናል። እዚህ ጋር ሐሚዲን ይገኛል አጠገቤ፣ የሸክ ልጅ ነው። ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ
ረመዳን አደረሰ።
አሁን እንኳን አብሮ አደረሰ።
እንዴት ነው ተዘጋጅተሃል ለረመዳን?
አንድ ተዘጋጅ።
ምንጣፍ ስታጥብ ነበር አለ ያልከው። አንተ ነው ያጠብከው ምንጣፉ?
አይ ያለ ትብብር ማሳ ይተጠፈ።
በህብረት በጀማ ነው ያጠባችሁት። ማሻአላ። ረመዳን ዝግጅት እንዴት ነው? እንዴት እየተዘጋጀ? ጥሩ እየተዘጋጃችሁ ነው። ማሻአላ። እንግዲህ አንተ ለአማና ያው ደርሰሃል አይደል? ትረከባለህ አይደል? እሳቸውን ወክለህ። ማሻአላ። የምታስተላልፈው መልእክት አለ? የለም። እሺ፣ እንኳን አደረሳችሁ ማለት መርሐባ፣ ጀዛኩሙላህ ኸይረን።
አደረሳችሁ።
እንግዲህ ሐሚዲን የሸክ መሐመድ ሐሚዲን ልጅ ነው፣ ለሱ አስረክበናል። ያው ቤተሰቦችም ቤት ላይ ሌሎችም ሰዎች አሉ፣ ያው አንድ ላይ ይቀበላሉ። መጪው የረመዳን ወር የዒባዳ ወር፣ ሁላችንም ዱዓ የምናደርግበት ወር፣ ቁርአን ወደ ቁርአን ፊታችን የምናዞርበት ወር እንዲሆን ምኞታችን ነው። እንግዲህ የመጀመሪያው ቤት surprise ኣችን ይህን ይመስላል። አሁንም ለዛሬ ወደ ስድስት ቤተሰቦችን ወይም ደግሞ ስድስት ቤት እየሄድን surprise እናደርጋለን። የመጀመሪያውን ይኸው አስረክበናል። ወደ ሁለተኛው ቤት እንሄዳለን። አሁንም አብራችሁን ቆዩ። በድጋሚ ረመዳን ሙባረክ።
እንደ ልብ ወዳጅ ሌት ተቀን ተናፍቃ፣ እንደ እናት ጉርሻ በስስት ተጠብቃ፣ ምድሩን አፍክታ ሰማዩን አድምቃ ብቃለች ብቃለች ጨረቃ፣ ብቃለች ብቃለች ጨረቃ።
በድጋሚ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ይኸው ሁለተኛው ቤት ደግሞ ገብተናል። ከሸክ መሐመድ ሐሚዲን መኖሪያ ቤት ወጥተን አሁን ደግሞ ሌላ ሁለተኛው ቤት ገብተናል። በድጋሚ በያላችሁበት እንኳን ለረመዳን ጾም በሰላም አደረሳችሁ እንላለን። ወንድማችን መንሱር አሜሪካ ነው የሚገኘው። ከዛ ለእህቴ surprise አድርጉልኝ። እንግዲህ ሂባ ቲዩብ ረመዳንን ምክንያት በማድረግ የሚያዘጋጀው በሂባ ቲዩብ የሚተላለፍ ልዩ የረመዳን surprise ዝግጅት አለን። በረመዳን፣ በዒድ፣ በአረፋ እያለ እንደዚህ የምናዘጋጀው ፕሮግራም አለን። በዛ መሰረት እንግዲህ ዛሬ ይኸው እዚህ በምታዩት አይነት መልኩ በእህታችንን አግኝተናታል። አጋጣሚ እንደውም እሷ ቤት አልነበረችም፣ ያው እናቷ ቤት አግኝተናታል። ልጆቿንም ይዛለች። መንሱሬ በድጋሚ እንኳን ደስ አለ። እንኳን እንግዲህ ይህንን አጅር ቤተሰብ ዝምድናን ከሚጨምሩ ነገራቶች መካከል እንግዲህ አንዱ ስጦታ መሰጣጣት፣ ሀዲያ መሰጣጣት፣ ሰውን ማስታወስ፣ መደዋወል ትልቅ ኒዕማ አለው። መንሱር ደግሞ እኛን ለዚህ ኸይር ስራ ሰበብ ስላረከን እጅግ በጣም እናመሰግንሃለን። ደስ ብሎናል። በግ አለ፣ ዱቄት አለ፣ ቡና፣ ስኳር፣ ሩዝ፣ ዘይት፣ ቴምርም አለ። ረመዳንን ፏ በሉበት። እንዲሁም በዒባዳውም በዛው ልክ እንደምጠነክሩት ሁሉ ደግሞ ሌላ ነገር እንዳይጎል እንዳታስቡ በሚል ወንድማችን እንግዲህ አቅሙን አድርጓል። እንደው በቅድሚያ ስደውልልሽ ምን ተሰማሽ? ያው ትንሽ ልብ ይነካል አውቃለሁኝ። አብሽሪ አብሽሪ አብሽሪ።
ብስሚላ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። አልጠበቅኩም ነበር እንደዚህ።
እና አላህ ካሰበው በላይ እንግዲህ በዱንያም በአኼራም ያሰበውን ሀጃውን አላህ ያወጣለት እላለሁኝ። እና በጣም ደስ ብሎኛል። ጀዛክሙላ ኸይር ለእናንተም ጀዛኩሙላ።
ከዚህ በፊት ያው መንሱር በእርግጠኝነት በጣም በሳልህነቱም በደግነቱም ነው የምናውቀው። በተለያዩ የኸይር ስራዎች እኛም በምናደርጋቸው ጥሪዎች ላይ ሁሌ መልስ ይሰጣል። የታመመ ሰው መስጂድ ግንባታ ሲባል ብቻውንም ጀማዑንም አስተባብሮም የተለያዩ ሰዎችን ሲረዳ የነበረ የምናውቀው ወንድማችን ነው እና እንደው ለቤተሰቡም ያው ያደርጋል በእርግጠኝነት። እንግዲህ ለውጭ ሰው ያደረገ ለቤተሰቡ አያደርግም አንልም፣ እንደሚያደርግ ይጠበቃል። በእንደዚህ አይነት መልኩ በ surprise ሳይነገርሽ መሆኑ ምን ስሜት ፈጠረ?
በጣም በቃ ለመግለጽ ቃላቶች ያጥሩኛል። ማሻላ እንዳልከውም ብዙ ኸይር ስራዎችን ይሰራል። አላህ አጅሩን ከፍ ያርግለትና አልጠበኩም እንደዚህ። ጀዛኩላ ኸይረን። ሌላ ቃላት ያጥረኛል ብቻ ለመናገር።
ሹክራን። ይህንን ቪዲዮ በእርግጠኝነት መንሱር እያየ ነው እና እስቲ የወንድምነቱን እህትነትሽን ፍቅርሽን ያለሽን ቦታ ግለጪለት። እንዲሁም መልካም ምኞትሽንም ዱዓም ለረመዳኑም እንግዲህ ደርሷል። ረመዳንም አሁን አንድ 5 ቀን የቀረ ለሱም መልእክት አስተላልፊ፣ ለሱም ለቤተሰቦች።
እሺ፣ በቅድሚያ በዚሁ አጋጣሚ በቅርቡ ነው፣ አንድ 15 ቀን ሆኖታል ከተጀወዘ። አልሐምዱሊላህ።
ሌላ surprise ተደረግን። Surprise እናደርጋለን ብለን መተናል። ባረከላሁ ለኩማ ወባሪከ አለይኩማ ወጀማዐ በይነኩማ ፊ ኸይር ብለናል። ማሻአላህ መብሩክ መንሱር።
እና ሙሽራ ነው ማሻአላህ አልሐምዱሊላህ። እና ለረመዳንም እንኳን አደረሰ። አምና ብቻውን ነበረ፣ ዘንድሮ ያው ከባለቤቱ ጋር ነው። ማሻአላህ ተባረከላ። አላህ ረመዳናቸው መቅቡል እንዲያደርግላቸው ሁሉንም ኸይር ስራቸውን አላህ በአላህ ዘንድ ተቀባይ እንዲሆንላቸው ልባዊ ምኞቴ ነው። ጀዛኩሙላህ። እናንተም ማሻአላህ በጣም ጊዜያችሁ መስዋዕት አድርጋችሁ ብዙ ነገር በቃ አድርጋችሁ እዚህ ላደረሳችሁ ለኡማ በሙሉ ኸይር ስራ እየሰራችሁ ነው። ጀዛኩሙላህ። በጣም ደስ ብሎኛል። ብቻ ቃላት ያጥረኛል ወላሂ።
አብሽር እህቴ፣ በጣም ደስ ብሎናል። እኛም ኸይር ዜናን የነገርሽን በመምጣታችን በጣም ደስ እንዲለን አድርጓል። ማዘር እንደው ዱዓ ያድርጉለትና ኢንሻአላህ እንሰነባበታለን። ዱዓ አድርጉለት።
እሺ፣ አሰላቱ ወሰላሙ አላ ረሱልላህ። መንሴ ብስምላህ፣ ዘንድሮ የተወለድኩ ነው የመሰለኝ። ደስታው ያ ሳያልቅ ይሄን ደስታ ላሰማኸኝ አልሐምዱሊላህ። ለአመቱ ወንድ ወልደክ ምታስደስተኝ ወንድ አላህ አድርጋ። ብስምላህ አገር ገዢውን ወንድ አላህ ይስጥክ። ኢማን አለውን አላህ ይስጥክ። አዎ ብስምላህ ረህማን ረሂም። አንተ ለእኛ እንደምታስብ አላሰብከው ከይሩ ስራ ሁሉ ተጋደኞች አላህ ይስጥክ፣ አላህ ይስጥክ። ሰጪ አላህ ነው። እንደ ረመዳን እናንተንም አላህ አኑራችሁ። የበለጠ የሚሰሩት ደረጃችሁ አላህ ከፍ አድርግላችሁ። በአላህ ቦታ ይገኝላችሁ። ያ ረቢ ያ አላህ፣ እኔ ዱዓ ማድረግ አልችልም። የሚችለው አላህ ከሚለው ይስጣችሁ፣ ደምሮ ይስጣችሁ። የመንሴ ነገር ቢቆጠር አያልቅም። እሱም ከይሩን ብስምላህ አይን እንናስ አላህ ዞር አርግለትና የበለጠ የሚያደርግ ደረጃ አላህ አድርሰው፣ አላህ አድርሰው። እናት አባቱን ይወዳል፣ እህቶችን ወንድሙን ይወዳል። ለሁሉም እስካሁን ድረስ ያሰበ የሰራ እስካሁን ድረስ አሁን 15 ቀን አዲሰት ወለድኩ ነው የመሰለኝ። አዲሰት ወለድኩ ነው የመሰለኝ። ያን ቀን ነው ደስታ ያየሁት። አሁንም እሱም ደስታ ይህ እናንተም ደስታ እዩ። እኔ እንደተደሰትኩ ብስምላህ አገር በሙሉ ደስታ ይታየው። አገሩንም ሰላም አላህ አርግልን። አገሩንም ሰላም አላህ አርግልን። ሁሉ ነገር በአገር ሰላም ነው። አገሩን አሁንም ሰላም አላህ አርግልን። እናንተ በአመት አመት አላህ ያድርሳችሁ። ነይ ብስምላህ ረህማን ረሂም። ያ ረቢ ጌታ እኔ በኔ በጎደለው አላህ ይምላበት። ነቢ አላሁመ
ሰሊም አላ ሰይዲና ሙሐመድ። ውድና የተከበራችሁ ተመልካቾቻችን እንግዲህ በጣም ደስ ብሎናል። እንግዲህ እንደተባለው ያው ብንችል ኖሮ እህቴን ቤቷ ድረስ ሄዳችሁ ነበር ዘይሩልን ያለው፣ ግን አጋጣሚ ሆኖ ዚያራ እዚህ በመጡበት አግኝተናታል። ያው ባለችበት መልእክቱን ደግሞ ማድረስ ግድ ስለሚለን ነው። ረመዳንም እየተቃረበ ነው፣ እንዳንቀደም። እንደው የገዛዛሹ ነገር ነበር፣ የተቀደምነው ነገር አለ?
አይ ምንም።
ገና ነው አይደለ?
ሰሞኑ እንደውም አንድ ሁለት ቀን በቃ አድርጋለሁ እያልኩኝ ነበር።
ፕሮግራም አውጥተሽ ነበር።
ነበረ እንግዲህ ቀደመን።
ተቀደምን። ቀድመናል። በጣም ደስ ብሎናል። ትልቁ ስጋታችን ይሄ ነው። ብዙ ቤት surprise ልናደርግ እንሄድና ቀድመውን ይገዙና ብዙ ጊዜ እንደነግጣለን። አሁን ግን በጣም ደስ ብሎናል። ገና ሳትገዢ ስለሆነ surprise ነቱ ሙሉ ሆኗል። ተመልካቾቻችን እጅግ በጣም ደስ ብሎናል። ይኸው አማናችንን የመንሱርን አድርሰናል። የእሱንም የዚዋጁን በጣም በመስማታችን በጣም ደስ ብሎናል። አላህ የተባረከ ትዳር፣ ሳሌሕ ልጆች የሚፈሩበት ትዳር አላህ እንዲያደርግላቸው ምኞቴ ነው። መጪው ረመዳንም ደግሞ አላህ በሰላም አድርሶን ተጠቅመንበት የምናልፍበት አላህ እንዲያደርግልን ዱዓዬ ነው። ይህንን ይመስላል። ከልብ እናመሰግናለን። ሰላም አለይኩም ወረህመቱላሂ ወበረካቱ።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان።
ሰላም አለይኩም ወረህመቱላሂ ወበረካቱ። በድጋሚ እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ። ሂባ ቲዩብ እንግዲህ ከተለያዩ በውጭ ሀገር የሚገኙ ወገኖቻችን ጋር በመተባበር ሀገር ውስጥ የሚገኙ የተለያዩ ዘመድ አዝማዶቻቸውን ለረመዳን ጾም ምክንያትን በማድረግ እንግዲህ ቤተሰቦቻቸውን surprise የሚያደርጉበት፣ ሳያስቡ በድንገት ስጦታ የሚያበረክቱበት ዝግጅታችን አሁንም እንደቀጠለ ነው። ሼክ መሐመድ ሀሚዲን ቤት ገባን። ከዛ በኋላ እህታችን ጋር ገባን። አሁን ደግሞ አጠገቤ መሐመድ ይገኛል። ባለቤቱ ዘይነብ በውጭ ነው የምትገኘው። Surprise አድርግልኝ ብላለች። Surprise ኡ ለየት የሚያደርገው እስካሁን ከሰጠናቸው ቁሳቁሶች በተጨማሪ ደግሞ ፍቅሬን፣ ውዴታዬን፣ ለሱ ያለኝን ልዩ ቦታ የሚገልጽልኝን እንደው የፍቅር አበባ ገዝታችሁም ስጡልኝ ብላለች። ይሄ እንግዲህ ከእሷ እንደተላከ፣ ያው እሷ እንደላከች እሷ እንደሰጠች እንድታስበው እንፈልጋለን። በተጨማሪም ደግሞ እንዲሁ መልእክቷን እሷ በጽሁፍ ለእኛ ላከችና post card ገዝታችሁ ላዩ ላይ አስፈራችሁ ስጥልኝ ብላ ይኸው ይሄንንም አበርክተናል። እጅግ በጣም ደስ ብሎናል። እንግዲህ ክቡራትና ክቡራን ተመልካቾቻችን ታላቁ የረመዳን ወር አብሮነታችን የሚጠናከርበት፣ ፍቅራችን የሚጨምርበት፣ እንዲሁም በደስታ ወደ አላህ የምንቃረብበት ታላቅ ወር ነው። ይህንን ምክንያት በማድረግ በዚህ በኮሮና ቫይረስ ምክንያት ብዙዎች ፕሮግራማቸው ተመሰቃቅሏል። ሀገር መጥተው ከቤተሰብ ጋር ጾም እንጾማለን፣ አብረን እናሳልፋለን ያሉ ብዙ ሰዎች ሳይሳካላቸው ቀርቷል በዚህ በኮሮና በሽታ ምክንያት። አሁን እኛ ደግሞ ለዚህ እንደ መፍትሄ ውጭ ያሉ ዘመዶች ቤተሰቦቻቸውን ለምን እኛ ዚያራ አናደርግም፣ በቪዲዮም ቀርጸን ደግሞ ስናሳያቸው ለምን አናስደስታቸውም በሚል ነው። እንደው ትንሽ ቆይታ ከማሜ ጋር እናደርጋለን። አብራችሁን ቆዩ። በቅድሚያ እንደው ስደውልልህ ምን ተሰማ፣ ምን ገመትክ? ከዚህ እንጀምር።
ወላሂ ምንም የገመትኩት ነገር የለም። አልገባኝም ነበር። አሁን ደግሞ prank የሚባል ነገር ተጀምሯልና ከዛ አንጻር ማን ይሄን አስቦ አሚን ያ ረበል ዓለሚን አሚን።
አላህ ይጠብቀን ከ prank እንጂ።
በጣም ደስ ይለኝ።
ማሻአላህ። እንደው ምን ያክል ጊዜ ሆናት ከሄደች? ከተጋባችሁ ምን ያክል ጊዜ ሆናችሁ? እስቲ ስለ እሷ ያለህንም ፍቅር አንተም ግለጽላት። እሷ እንዳትበልጥ እኔ ለወንድ ልጅ ላግዝና እስቲ አንተም ፍቅርህን አደባባይ ላይ ግለጽላት።
በለጠችኝ።
ምን ያክል ጊዜ ሆናችሁ?
3 አመት ሆኖናል። ቢኢዝኒላሂል ከሪም በዚህ አመት በአላህ ፍቃድ ከ6 ወር ከ7 ወር በኋላ ትመጣለች። ከልቤ ከልቤ አፈቅርሻለሁኝ። ሌላም ልል የምችለው ነገር የለም።
ማሻአላህ በጣም ደስ ይላል። ሐቂቃ ውጭ ያሉ እና እንዲሁም ደግሞ ሀገር ውስጥ ያሉ ሰዎች መካከል ያለው የሩቅ ፍቅር በጣም ይከብዳል። እናውቀዋለን። እኛ 4 አመት እስር ቤት ውስጥ ስቆይ ባለቤቴ ውጭ ቆይታ እኔ እስር ቤት ሆኜ 4 አመት አሳልፈናል። በጣም ከባድ ከባድ ጊዜ ነበረ። አሁን ደግሞ እየተቻለ እየተቻለ መምጣት እየተቻለ፣ እስር ቤት እንኳን ምንም አማራጭም የለም ልምጣ ብትል፣ እየተቻለ ግን የተለያዩ ነገሮች ይይዛሉ። ዱንያ አትሞላም፣ ብዙ ፕሮግራሞች ይኖሩናል እና አላህ አሳክቶላት አሁን እንደተባለው ከ6 ወር ከ7 ወር መታ ሞቅ ደመቅ ባለመልኩ ቤታቸውን ቀልሰው ጎጇቸውን ቀልሰው ልጆች የሚሯሯጡበት ቤት ደግሞ በድጋሚ እንደምንመጣ ተስፋ አደርጋለሁ። እንደው በአጠቃላይ የተሰማህንም ስሜት ለረመዳኑም ምክንያት በማድረግ የምታስተላልፍላት መልእክት ካለ እድል ልስጥ።
እንኳን ለረመዳኑ በሰላም አላህ አደረሰሽ፣ አላህ አደረሰን ከነ ቤተሰቦቿ ከነ ቤተሰቦቼ። ከዛ በተረፈ ያው የፍቅሩን ነገር እንዳልከው በልጠኛለች። ቢኢዝኒላህ ያው አዎ የመልስ ምቱን የምንደርስበት አላህ ያድርግ።
ትክሳለህ። አሚን።
አይ ይሄንን ለማለት እንፈልገው።
በጣም ደስ ብሎናል። እኛም ስላገኘን ለዚህ ኸይር ስራ ሰበብ ስለሆንም በጣም ደስ ብሎናል። አናቆመ ይኸው ረመዳኑን ከቤተሰቦች ጋር እንግዲህ ደመቅ አድርጋችሁ እንድታሳልፉት ዱቄት አለ፣ ቡናና ስኳር አለ፣ ዘይት፣ ሩዝ፣ ቴምር እንዲሁም ደግሞ እዚህ ጋር በጉም አለ። ሁሉም የተሟላ ነው። መልካም የረመዳን ወር ከምነመላው ቤተሰቦች ይሆንላችሁ ኢንሻአላህ። እህታችንም ዘይነብ እንግዲህ መተሽ ደግሞ የምንገናኝበት ሰርጋችሁን ደግሞ ድል አድርገን እኛ የምንበላበትን ቀን አላህ ቅርብ ያድርግልን። መታችሁ ወልዳችሁ የልጆቻችሁንም ሐቂቃ የምንበላ ሰዎች አላህ ያድርገን። ያለውንም ይህንንም ኮሮና በሽታንም አጥፍቶልን የሀገራችንንም ሰላም አላህ አስጠብቆልን ዳግም የምንገናኝበት የሰላም ሀገር የሰላም ኑሮ የምንኖርበትን ቀን አላህ ቅርብ ያድርግልን። ሹክረን። ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን ዝግጅታችን ይቀጥላል። እንግዲህ አሁን እንዳልኳችሁ ሶስቱ ቤቶች ጨርሰናል። ወደ አራተኛው ቤት እንሄዳለን። አሁንም አብራችሁን ቆዩ።
እንደ ልብ ወዳጅ ሌት ተቀን ተናፍቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። አባታችን ጋሽ አብዱልቃድር አሊ ጋር ነው የምንገኘው። አሁንም እህታችን ሐዋ አህመድ ተሰማ ከዚህ ቀደም የዛሬ ዓመት ለዒድ እንግዲህ በዓለም ምክንያት በማድረግ እንዳሁኑ አይነት surprise ፕሮግራም አድርገናቸው ነበረ። ሁላችሁም ታስታውሳላችሁ። ቪዲዮን ወደ ኋላ መለስ ብለን እናሳያቸዋለን። አባታችን በቅድሚያ እንኳን አደረሱት።
እንኳን አብሮ አደረሰን።
እንግዲህ ሐዋ አህመድ እንግዲህ ያውቋታል፣ አጎቷ ነኝም ብለዋል። እንግዲህ ስጦታ ልካለች። በቅድሚያ እስቲ ምን ተሰማዎት? የተሰማዎትን ነገር ይንገሩን።
በጣም ደስታ በቃላት ሊገለጽ የሚል አይደለም። ለምን ብዙ ጊዜ ነው ከሄደች ቆይታለች። እኔም አስብ ነበረ እና ባለማግኘቴ በጣም እንትን እያልኩ ነው። ትኖራለች፣ አልፋለች እንዲሁ እያልኩ ነበር የማስበው።
በድጋሚ አሁንም ያጎቴ ዱዓ ያስፈልገኛል፣ የዘመዶቼ ዱዓ ያስፈልገኛል እና እንደው ለረመዳን እንኳን አደረሳችሁ ብላችሁ ሄዳችሁ ዘይራችሁልኝ በዛውም ዱዓ እንዲያደርጉልኝ አማና በሉልኝ ብላ ነው እንግዲህ ሐዋ በድጋሚ የመጣ ነው። እንደው በቅድሚያ እንኳን ለረመዳን አደረሱት።
እንኳን አብሮ አደረሰን። እንኳን ለዓለም ረመዳን በሰላም አላህ አደረሰን። በሰላም የምንጨርሰልን አላህ ያርገን። ጦማችንንም አላህ የሚቀበለው ይሁን። አንቺም ላረግሽው ሁሉ አጅሩን የምታገኝ አላህ ያርግሽ። ላረግሽው ሁሉ አጅሩን የምታገኝ አላህ ያርግሽ። አብሽሪ ዱዓ ይዣለሁ። አብሽሪ ዱዓ ይዣለሁ። አብሽሪ ዱዓ ይዣለሁ።
አብሽሩ ኢንሻአላህ። እንዴት ነው አፍያዎት አሁን ያሉበት?
አልሐምዱሊላህ አልሐምዱሊላህ።
ማሻአላህ ማሻአላህ። እንዴት ነው ለረመዳንስ የተዘጋጃችሁ ነው በደንብ? አሁን አንድ 5 ቀን ነው የቀረን።
ምን አሳጠርከው?
5 ቀን ቀረን።
ምን ታሳጥረዋለህ ሳይበላ?
አፈጠንኩት አይደል?
አፈጠንከው እንጂ ገና።
እሺ አላህ ያድርሰን። ትልቅ ኒዕማ ነው ረመዳን።
ዋናው ነገር የሚቀበልና አላህ ያርገው።
አዎ ስራዎችን አዎ
በረም መቃጠሉ አይደለም። የምንሰራውንም ስራ አላህ የሚቀበልና አላህ ያርገው።
አሚን።
ለአላህ የምንሰራ አላህ ያርገን።
አሚን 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 ኢንሻአላህ።
እና ኢንሻአላህ እናንተም በረካ ሁኑ፣ እናንተም በረካ ሁኑ።
አሚን።
ደህና ስራ ነው ወላሂ።
ሹክረን ሹክረን።
በጣም ጥሩ ስራ፣ በጣም ጥሩ ስራ፣ በጣም ጥሩ ስራ ነው። እንዲህ ያለው ለችግረኛ በወቅቱ መድረስ ከዚህ የበለጠ ኸይር ነገር የለም።
መርሐባ ኢንሻአላህ። በዱዓ እናንተም አትርሱን። ስላገኘናችሁ በጣም ደስ ብሎናል። ሁሉ ነገር እንግዲህ የተሟላ ነው። ቡናው ስኳር አለ፣ ዘይት ዱቄቱ አለ፣ እንዲሁም ደግሞ እዚህ ጋር ቴምርም አለ፣ ለረመዳን በጉም አለ። አላህ በሰላም አድርሶን እንግዲህ ምን ጾም አላህ ያድርገን። እርሶንም አላህ ያቆየቱ። እሷም መታ ደግሞ እርሶን የመካደምን አላህ እሱንም የወፍቃት፣ ከቤተሰቦቿ አላህ ይቀላቅላት። ኸይር ስራዋን ሀሳቧን ንያዋንም አላህ ይቀበላት። አላህ እንግዲህ ስራዋን ይቀበላት። እጅግ በጣም እናመሰግናለን። እርሶንም ውጭ ያናቆየት ወደ ሌላም ቤት ገና ስለምንሄድ በሌላ ጊዜ መተን እንዘያየር ኢንሻአላህ። እሺ በሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ተራዊሕ ሙናጃው የሌቱ ሹክሹክታ ሪድዋውን ሽቶ የኸልዋ ቆይታ አዝካር ሰለዋቱ የዱዓው ትውስታ፣ የወንድም ናፍቆት ሙሐባው ትዝታ፣ አጀብ አጀብ ያንተ ትብሳንተ ወጋችን ማሰሪያ፣ የመተጋገዣ የአብሮነት ማደሪያ፣ ተቅዋል ያላብሰን የተኛል ሊያነቃ፣ የእዝነቱ ወር መጣ ብቅ አለች ጨረቃ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። ካጠገቤ ሁላችሁም ታውቋቸዋላችሁ በእርግጠኝነት ብዬ አስባለሁኝ። የወንድማችን ሚዲያን የሚያክል ትልቅ ተቋም ያበረከተልን ወንድማችን ሙሳ ኑረዲን ወላጅ አባት ናቸው። እዚህ ጋር ጋሽ ኑረዲን አጠገቤ ይገኛሉ። ሀጂ እንግዲህ በጣም ትልቅ ድርሻ አላቸው። ዛዊያ ቲቪ በሁለት እግሩ ቆሞ ለመላው ኢትዮጵያ ሙስሊሞች ድምጽ እንዲሆን፣ እንዲሁም ደግሞ የዳዕዋዎችም እያንዳንዱ እንቅስቃሴዎች በስተጀርባ እንግዲህ ሁሌም ስማቸው ይነሳል። ብዙ ያልተወራ ነገር እንዳለም እናውቃለን። የተወሰነችው በወጣችሁ ግን በጣም ብዙ ሰዎች ልባቸው ተነክቷል። እና ዛሬ እህታችን ሀያት ሁላችሁም ታቋታላችሁ። ቀደም ሲል ሼክ መሐመድ ሀሚዲንን surprise አድርጋ ነበር እሷና እንግዲህ አብረዋ ያሉ ጓደኞቿ። አሁን ደግሞ የሙሳን አባት surprise አድርግልኝ ብላለች። ከዚህ ቀደም ታስታውሳላችሁ እናቴንም የኔን እናት surprise አድርጋ ነበርና እንደው ለዚህ ዲን አበርክተዋሉ፣ የተወሰነችን ብትሆን የአቅማቸውን አሻራ ጥሏሉ ብላ የምታስባቸውን ሰዎች surprise ማድረግ ያስደስታታል፣ ማክበር ያስደስታታል። ያው ትላልቅ ሰዎችን ማክበር፣ ትልቅ ስራ የሰሩ ሰዎችን ማክበር አለብንና ያው ጋሽ ኑረዲንም ሀጂም አጠገቤ ይገኛሉ። እንግዲህ እሳቸው ዱዓ እንዲያደርጉላት መልእክትም እንዲያስተላልፉላት እድሉን ለመስጠት ያክል ነው። ያው በጉም ዱቄቱም እዚህ ጋር ቡና፣ ስኳር፣ ዘይት አለ። ያህል እነዚህን ሁሉ እቃዎች ስጥልኝ ብላ እንግዲህ ልካናለች። መልእክቱም ዱዓውንም አድርሱላት ኢንሻአላህ።
ብስሚላህ አልሐምዱሊላህ ረብል ዓለሚን አሰላቱ ሰላሙ ሰይድ ረሱሉላህ። ማነው ስሟ? ሀያት ነው አልክ? እኔ ኢንሻአላህ በሀያቴ ይሄ ነገር ማየቴ ትልቅ ነገር ነው። እኔ ለሙስሊም፣ ለኢትዮጵያ ሙስሊም፣ ለዓለም ሙስሊም ማበርከት የሚገባኝ ነገር አይደለም ያበረከትኩት። አሁን መንገዱ ስላየን ግን ባለን በትንሹ አቅማችን ይሄንን መስራት ከተቻለ ዝም ብለ የተኛን በሙሉ ብንነቃነቅ፣ እንቅስቃሴ ብናደርግ መላው ዓለም ያለው ሙስሊም ይደሰታል ብዬ ነው የማስበው። ሀያት ሀያትሽን ይርዘም፣ ሀያት ሀያትሽን ይርዘም፣ ሀያት ሀያትሽን ይርዘም። በኸይር ስራ ጥሩ ጥሩ ኸይር የሆነ ጀነተል ፍርደውስ ልትገዥበት ልታገኝበት የምችል ስራ እየሰራሽ እድሜሽን አላህ ያርዝመው። እኔ የሰራሁት ይሄ ስራ የሚባል አይደለም እኮ፣ አሉ ልጆቻችን አልሐምዱሊላህ መንገድ መክፈት አቅቶናል እንጂ ትልልቅ ልጆች አሉ። ዛሬ እየተፈጠሩ ያሉት ልጆቻችን አሉ። ለእነሱ ግን ሁላችንም ያለንን ነገር ብናበረከት፣ ያለንን ጥሩ ሀሳብ ብንሰጣቸው ከዚህ የበለጠ ነገር መስራት ይቻላልና አላህ ከዚህ በላይ ልጆቻችን ያሳድግልን። ልጆቻችን አላህ ያሳድግልን። ይህን ኸይር ስራ ያሰብሽልኝ አንቺ ልጅ እኔ የሆዴን ይድረስሽ እንጂ በአፌ አላቅበትም። ሀያትሽ ይርዘም። ሀያትሽ ሲረዝም ደግሞ ኸይር ስራ በመስራት ርስቅሽ ሰፍቶ ዘርሽ በዝቶ ከአባት ከእናትሽን እርግማን ተጠብቀሽ የአባት የእናትሽን ምርቃት አግኝተሽ ሀያትሽን የሚረዝም አላህ ያርገው። ሀያዝም
አላህ ሐፊዝ አልቁርአን እንዲያደርግላት ትፈልጋለች። መንገዱ ላይ ነው ያሉትና እንደ ልጆችን ሁሌ ሐፊዝ ያርግልኝ።
ልጆቿ ለእሷ አይደለም የምንመኘው፣ ለልጆቿ ለእሷ አይደለም የምንመኘው። ልጆቿ እንደ አቡበከር ሰዲቅ፣ ልጆቿ እንደ ዑመር ኢብን ኸጣብ፣ ልጆቿ እንደ ዑስማን፣ ልጆቿ እንደ አሊ ሆነው የዓለም ሙስሊም የሚያገለግሉ ልጆች እንዲፈጠሩላት ወላሂ አላህ ያርግልን። ለእሷ ለዓለም ሙስሊሞች የሚያገለግሉ ርጃሎች አላህ ያርግልን። የዘር ዘሯ ያ ረቢ አላህ እስላምን የሚያገለግል አላህ ይፍጠርልን። የዘር ዘሯ እስላምን የሚያገለግል አላህ ያርግልን። እኔ ሼህ መሐመድ ሐሚዲን እነ ሌሎቹ ማን መሐመድ ሐሚዲን እነ ማን ልጥራ፣ እንዲህ አይነት አሊሞች እንዲህ ያሉ ትላልቅ ሰዎች ነው የምንፈልገው ከሀያት ሆድና ከሌሎች እህቶቻችንም ሆድ አላህ እንዲህ ያለ ርጃል አላህ ይስጠን። የኢትዮጵያ ሙስሊሞች አላህ ሰላም ፍቅር ይስጠን። የኢትዮጵያ ሙስሊሞች አላህ ሰላም ፍቅር ይስጠን። ምን ይሄ ችግር አለው? መጅሊሳችን አላህ ያስተካክልልን። መጅሊሳችን አላህ ያስተካክልልን። መጅሊሳችን ቢስተካከል ወላሂ ዛሬ አቅም አላጣንም፣ አቅል አላጣንም፣ ገንዘብ አላጣንም። መጅሊሳችን አላህ ያስተካክልልን። የአባቶቻችን ልቦና አላህ ቀና ያርግልን። የወጣቶቻችን ልቦና አላህ ቀና ያርግልን። የአሊሞቻችን ልቦና አላህ ቀና ያርግልን። ያ ረቢ አላህ ለእስላም ቀናዎች አላህ ያርገን። ማንም ሰው ቢሆን ሀብታም አይደለም፣ ማንም ሰው ቢሆን ድሃ ነው የሚባል ሰውዬ የሞተ ቀን እኮ ገንዘብ ጥሎ ያልፋል። ገንዘብ ጥሎ ያልፋል። እንዲያው 1 ብርና 10 ብር ጥሎ የማያልፍ ድሃ አለ?
ያችን ነገር አውጥተን ቀና ከጥሩ አይምሮ ጋራ፣ ከጥሩ ዕልም፣ ከጥሩ እውቀት ጋራ አንድ ብንሆን ምን ቸገረንና? አዎ፣ አንድ ዶክተር ዛኪር የሚለው ነገር አለ። ዓለም ላይ ያሉ ሙስሊሞች በሙሉ ዘካ ቢሰበሰብ ሙስሊሞችን አይደለም ዓለም ላይ ድህነት አይኖርም ነበር ነው የሚለው። ዓለም ላይ ድህነት አይኖርም ነበር። አላህ እንደዚህ ያለ ቀናዎች አላህ ያርገን። እንደዚህ ያሉ ቀናዎች አላህ ያርገን። ኢትዮጵያ ሀገራችን የአማን፣ የሰላም፣ የፍቅር፣ የእድገት፣ የብልጽግና አገር አላህ ያርግልን። ኢትዮጵያ ሀገራችን የአማን፣ የሰላም፣ የፍቅር፣ የእድገት፣ የብልጽግና፣ የሰላም፣ የእስላም ምድር አላህ ታርግልን። ዓለማችንን አፍሪካ፣ ኢትዮጵያ ሀገራችን፣ ጎጆአችን የአማን፣ የሰላም፣ የፍቅር፣ የእድገት፣ የብልጽግና፣ የመደመር አገር አላህ ያርግልን። አሊሞቻችን የምናከብርበት አቅል ይስጠን። አሊሞቻችን የምናከብርበት አቅል ይስጠን። አሊሞቻችን ለእኛ ደግሞ የሚያዝኑ አላህ ያርጋቸው። አሊሞቻችን ለእኛ የሚያዝኑ አላህ ያርጋቸው። በእነሱ ነው ይችንም ጭላንጭል ያየነውና አላህ ቀናዎች ያርግልን። እኛም ለእነሱ ቀናዎች አላህ ያርግልን። እኔ ከዚህ በላይ አልችልበትም። ሀያትዬ ኸይር ስራ ስትሰሪ ሀያትሽ ይርዘም። ይሄ መቼም እንደ መስጠት የሚወደድ ነገር የለም አሉ። ይሄም እንደው እዛ ሆና ማሰቧ ለእኛ ለኢትዮጵያ ሙስሊሞች፣ ለዓለም ሙስሊሞች እንዳሰብ ስለቆጠርኩት የሆዴን አላህ ያደርስላት፣ የልቤን አላህ ያደርስላት። እናንተም አላህ ያሳድግልን። በሄዳችሁበት ቦታ በሉ የምታድጉ ዓለምን የምታገለግሉ አላህ ያድርገን። ይሄ የመንደር የኢትዮጵያ ምናምን አለ ዓለም የምታገለግሉ ናችሁ። ወላሂ ለወደፊቱ ብዙ ይቀራል፣ ደግሞ እናስተካክላለን። ሀጃ አለኝ፣ ሀጃ ካለኝ ብዙ ማድረግላችሁ ነገር አለ። እናንተም ዱዓ አድርጉልኝ። ያ አርሐም ራሒሚን። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ።
ውድና የተከበራችሁ ተመልካቾቻችን በጣም የማይጠገብ ዱዓ ጠጥተናል። በጣም ደስ ብሎናል። አሁን የመጨረሻው ቤተሰብ ይቀረናል። ወደዛ እንሄዳለን። አብራችሁን ስለቆያችሁ አሁንም እጅግ በጣም ከልብ እናመሰግናለን። መልካም የረመዳን ወር፣ የጾም፣ የዒባዳ፣ የቁርአን ወር ይሁንላችሁ።
በዒባዳ ወስደው ደምቀው በአዝካሩ ከቁርአኑ ሸንጎ ተርቲብ እየቀሩ በመላእክት አክናፍ ዙሪያቸው ተከቦ ሩሓቸው ይጠግባል ስጋቸው ተርቦ። ኸይሩ ሚን አልፊ ዋን ማግኘት እየጓጉ ሌሊቱን በእስትግፋር በዱዓ እያነጉ የሊቃውን ጸጋ በረካውን ሽተው ሲያነቡ ይፈጅራል የከርመውን ናፍቀው፣ ሲያነቡ ይፈጅራል የከርመውን ናፍቀው።
أهلا يا رمضان يا شهر القرآن، أهلا يا رمضان مرحبا።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን በድጋሚ ተገናኝተናል። አሁን ስድስተኛው ቤተሰብ ጋር ገብተናል። ለዛሬ የመጨረሻው ቤት ማለት ነው። ወደ በተለምዶ ጎፋ መብራት ኃይል የሚባለው አካባቢ የሚገኝ ኮንዶሚኒየም ውስጥ ነው የምንገኘው። በእርግጥ በኮሮና ቫይረስ ምክንያት የትኛውን ቤት አንገባም ብለን ውጪ ላይ ነበረ እቃም እያስረከብን ያለነው፣ ዱዓም እየተቀበልን ያለነው ውጪ ላይ ነበር እስካሁን እንዳያችሁት። ነገር ግን እናታችን ትንሽ እግራቸውን አመም ስላረጋቸው ወርታች ከምናወርዳቸው ሶስት ፎቅ ያው ባሉበት መምጣት ይሻላል በሚል ነው ቤት ድረስ እንግዲህ ዱቄት ተሸክመን የገባ ነው። ያው አውፍ ይሉናል እነ ረሂማም። እንግዲህ ማዘር ረመዳንን ምክንያት በማድረግ ሁሉም ቤተሰቦቹን ውጪ ሆኖ በድንገት እንደዚህ surprise እያደረገ ነው። ሳይናገሩ ስጦታ ይዞ እየሄዱ ሰውን ማስደሰት፣ ቤተሰብን ማስደሰት ስራ እየተሰራ ነው እና አብዱልፈታህም ያው ቤተሰቦቼን surprise አድርግልኝ ባለው መሰረት ያው ረሂማ ጋር ተደዋውለን እሷ ተቀበለችን። እሷ ከካሜራ በስተጀርባ ይሻለኛል ብላለች አብዱልፈታህ። በዚህ አጋጣሚ እሷ ናት እምቢ ያለችው። ያው ማዘር ግን ኢንሻአላህ የተሰማዎትን ስሜትም ዱዓም ያደርጉለታል። እኛ በጣም ስላገኘኖት በጣም ደስ ብሎናል። እርሶም የተሰማዎትን ስሜት ያካፍሉልን።
ሰላም አላ ሰይዲ ያ ረሱላላህ። እድሜ ይስጣችሁ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ፣ ዓለም ይስጣችሁ። ሀገራችን ሰላም ያድርገው። ይሄ በሽታ አላህ ይንቀልልን፣ አላህ ይንቀልልን፣ ተልጆቻችን ያገናኘን። ላኢላሂ መጀን ኢላህና ጌታ መጀን። አብዱልፈታህ እድሜ ይስጥህ፣ እድሜ ይስጥህ፣ ተወንድሞችህ እድሜ ይስጥህ፣ ተዘርህ እድሜ ይስጥህ፣ ተዙሪያህ እድሜ ይስጥህ። ያ አላህ ያ ረቢ ሀገራችን ሰላም አድርጎ ያገናኘን፣ አይለየን በክፉ ነገር። እናንተም ይህ አክል ተሸክማችሁ በዚህ ፎቅ ተሸክማችሁ መጣችሁ፣ እየጠየቃችሁ መጣችሁ። ራህመት ይምጣላችሁ፣ ኢማን ይስጣችሁ፣ እድሜ ይስጣችሁ። እናታችሁ ከፍ ምትሉ አላህ ያድርጋችሁ። ቤተሰባችሁ ከፍ በሉ፣ እድሜ ከፍ ያድርጋችሁ።
በጥሩ ነገር አላህ ያደርሳችሁ። ያ አላህ ያ ረቢ ያስደስተን፣ ጊዜውን አሳምረውልን ያስደስተን፣ እርቅ ሰላም ወርዶልን ያስደስተን። ያ አላህ ያ ረቢ አብዱልፈታህ ወንድ ልጅ ውለድ፣ ወንድ ልጅ ውለድ፣ እድሜ ይስጥህ፣ የሚያስደስትህ የምደሰትበት፣ ተባልንጀራህ ማትለይበት፣ ተባልንጀራህ የምትጨመርበት፣ እናትህ የምትገናኝበት አላህ ሰላም ያወርድልን፣ ሰላም ያወርድልን። አገሩን ሰላም፣ ዓለሙን ሰላም አላህ ያድርግልን። እናንተም በጥሩ ሁኔታ በጥሩ የምትደርሱ፣ በዓለም የምትደርሱ፣ በእድሜያችሁ አላህ የሚያደርሳችሁ እድሜ ይስጣችሁ። ተቤተሰባችሁ እድሜ ይስጣችሁ። አይንካችሁ፣ በሽታ አይንካችሁ። ዘረጉር አላህ ያድርጋችሁ። ዙሪያ ጉር አላህ ያድርጋችሁ። ከፍ የምትሉ ሰዎች አላህ ያድርጋችሁ። ምርቃት አያመልጣችሁ፣ መሬት አይውደቅባችሁ። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ
መሐመድ። ሽክረን። አላህ ይጠብቆት፣ አላህ ያቆዮት። በጣም ደስ ብሎናል ስላገኘን። እናንተም ዱዓ ዛሬ ብቻ ሳይሆን ሁሌም ዱዓ አድርጉለት። ሰው ሀገር ያለ ሰው የእናት ዱዓ ይናፍቃል፣ የቤተሰብ ዱዓ ይናፍቃል።
የእሱ ብቻም አይደለም፣ አገሩ በሙሉ፣ አዎ፣ የሰው ሀገር ያለ በሙሉ ዱዓ አደርጋለሁ። እንቅልፍም የለኝም፣ ወላሂ እንቅልፍም የለኝም።
ዱዓ ነው እኛ መሳሪያችን፣ አቅማችንም ዱዓ ነው። ምን ያክል ጊዜ ሆነው አብዱልፈታ ቆየ?
አዎ ቆይተዋል።
አይደለ? ስንት ልጆች አሉት አሁን?
ሁለት አለው።
ሁለት ልጆች አሉት። ማሻአላህ። እንግሊዝ ነው ያለው።
እንግሊዝ ነው ያለው።
እንግሊዝ ነው ያለው። ከመጣ ምን ያክል ጊዜ ሆነው አሁን?
ኧረ ተመጣ ብዙ አመት ነው።
ቆየ።
አዎ።
ኢንሻአላህ አሁን በቅርቡ አላህ ያምጣው። 10 አመት አይኑን ካዩ 10 አመት ሆኖታል።
አዎ አዎ፣ አላህ ያገናኘኝ እንጂ ምን ይደረጋል? አላህ ያገናኘኝ። አዎ።
አይሞላም፣ ዱንያ አትሞላም። እንዲህ ነች፣ ታቆራርጣለች።
አዎ ዱንያ
አብሽሩ ኢንሻአላህ። ዱዓዎት
ትንሽ ወድቄ ወይኔ ተልጄ ሳንገናኝ እንደው ምን ሞት ነው ባል ብዬ በጣም ብስጭ ብሎኝ ነበረ። እኔም ተረፍኩ። አልሐምዱሊላህ አልሐምዱሊላህ።
አላህ ያቆዩት። ያሰቡትን የተመኙትን ሳያዩ ደግሞ አላህ የትም አይውሰዱት። አላህ ያቆይልን ኢንሻአላህ እናታችን። አሚን አሚን አሚን።
አባታችሁ አይለያችሁ።
አሚን።
አዎ አያቋርጣችሁ። ከክፉ ነገር ነጂ ያውጣችሁ። በጣም ደስ ብሎኛል።
አሚን ኢንሻአላህ። እንግዲህ ውጭ የሄደ ሰው ሁሉ እግሩ ከሀገር ከወጣች ቀን ጀምሮ ወደ ሀገር መመለስን ነው የሚናፍቀው፣ ማይፈልግ የለም።
እኛም እንደው እንቅልፍ የለንም፣ ይናፍቀናል። እኛም እንደው ምን ይሆኑብናል፣ ምን ይመጣብናል፣ እንቅልፍ የለም፣ ወላሂ እንቅልፍ የለም። ታዲያ ምን ይደረግ?
አብሽሩ አብሽሩ ኢንሻአላህ። አብዱልፈታህ አላህ ይሄን አመት የመጨረሻ አመት አላህ ያርግልህ። እንዲህ ከናፈቁህ እናት ጋር የምትገናኝበት። አንዳንዴ ኸይር ስራዎችን ስንሰራ፣ ቤተሰብ ስናስደስት፣ ለተቸገረ ስንረዳ አላህ ደግሞ በሌላ በኩል ዱንያም ላይ አኺራም ላይ ስኬትን እንድናገኝ ያደርጋልና እንደው በዚችው ዛሬ ባደረግካት ኸይር እንደዚህ ሰዎች ቤተሰቦች ሳያስቡት እንዳስደሰትካቸው መተህም ደግሞ በአካል ሳያስቡት ድንገት surprise የምታረጋቸው አላህ ያርግህ። እሱን ነው ዱዓችን ኢንሻአላህ። አላህ ያቆዩት።
አሁን በዚህ ነገር በዚህ በሽታ ቢመጣ እንኳን ትንሽ ደስ አይለኝም።
ይጨንቃል፣ ትክክል ያሳስባል።
አዎ ምን ያገኝብኛል ይባላል።
ያስብላል።
ይሄ አላህ ያንሳልን።
አላህ ትልቁ ነገር እሱ
አይሻለሁ አይሻለሁ ብሎ ነበር፣ አልሆነለትም አልሆነለትም። ስለዚህ አላህ ያንሳልን።
ለኸይሩ ነው አላህ ያልፈለገው ሁሉ ነገር አላህ ለበጎ ነው የሚያደርገው።
አዎ አላህ ያንሳልን።
ለበጎ ነው።
ይሄ በሽታ አላህ ያንሳልን። እናንተም ጤናችሁ ይስጣችሁ። አላህ መጥፎ ነገር አላህ ክፉ ነገር ያድናችሁ። አዎ ይሄ ራሱ ተሸክሞ መውጣት፣ ተሸክሞ ማታውቁት ቦታ ይሄ ተሸክሞ መውጣት ከባድ ነገር ነው። ከባድ ውለታ ነው። እድሜ ይስጣችሁ። ከባድ ውለታ ነው። ለምን ማታውቁ ቦታ ማታገኙት ቦታ በስልክ እንደዚህ ተገናኝቱ አልሰማሁም። አሁን እንደው ተሷ ከማን ትናገራለች በውስጥ ብያለሁ እንጂ።
ክቡራትና ክቡራን ውድ ተመልካቾቻችን እንግዲህ እናታችንን አብዱልፈታህ እናቴን ቤተሰቦቼን surprise አድርጉልኝ ባለው መሰረት ዱቄት፣ ዘይት፣ ስኳር፣ ቡና፣ ቴምር፣ ሩዝ ውጪ ላይ ደግሞ ያላስገባ ነው አንድ በግ አለ። ያው ኮንዶሚኒየም ቤት ላይ ለማስገባት ወደ ላይ ስለሚያስቸግር እዛው ለረሂማ አስረክበናል። እሱንም ሁሉንም እንግዲህ ረመዳኑን ደስ ብሏችሁ አምሮባችሁ በዒባዳውም በሌላውም መልኩ ምንም ሳይጎል በተሳካ መልኩ ጾሙ እንድትጾሙ በማለት ነው እንግዲህ ይህንን እሱ የሚያደርገው። እኛም ክቡራትና ክቡራን ተመልካቾቻችን በተከታታይ ስድስት ቤቶች ዞረን በዛሬው ዕለት የዕለቱን የመጨረሻው ቤት እንገኛለን። ነገ ደግሞ ሌሎች ቀሪ ቤቶችን እንደዚሁ ቤተሰቦችን ሄደን እንዘይራለን፣ surprise እናደርጋለን። በሌላ ቪዲዮ እስክንገናኝ ድረስ እኔ በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።